5 ዓመት ሙሉ የወሰደ የሪፎርም አጀንዳዎች ነበሩ። አሁን አንዳንድ ወዳጅ ሀገሮቻችን ባደረጉልን ድጋፍ 10.5 ቢሊዮን ዶላር ገንዘብ ኢትዮጵያ በሚቀጥሉት ዓመታት ታገኛለች። ይህ የሪፎርም አጀንዳ ኢትዮጵያን ያሳሰራት በተለይ የዕዳ ቀንበሯን በመፍታት ረገድ፣ artificial የሆኑ values በማስተካከል ረገድ ከፍተኛ ሚና ይኖረዋል፣ ከፍተኛ ጠቀሜታም ይኖረዋል። ነገር ግን እኛም term አለን፣ እነሱም term አላቸው። እነዚህ term ኦች ተመጣጥነው ወደ ትክክለኛ ቦታ እስኪመጡ፣ final ደረጃ እስከሚደርስ ድረስ አስቀድመን ያን ታሳቢ አድርገን መስራት ስለሌለብን ባለን resource ብቻ ነው ያቀረብነው። ይሄ የቀረበው resource በግብርና፣ በኢንዱስትሪ፣ በ ICT፣ በ mining፣ በቱሪዝም ባሰብነው ልክ ስራችንን ከሰራን፣ inflation ዘንድሮ ያገኘነውን ድል በዚህ ዓመት ከደገምን፣ ስራ በዚህ ዓመት ያገኘነውን በተለይ በውጭ በሚቀጥለው ዓመት double ማድረግ ከቻል፣ በኤክስፖርት በአንዳንድ ምክንያት ያጋጥሙ የነበሩ ችግሮች በሕግ ማሻሻያዎች ፈተው ምርት አድጎ ኤክስፖርታችን ካደገ፣ የ financial sector እድገቱን ማስጠበቅ ከቻል፣ most importantly ግብር base አስፍተን የተሻለ ግብር ማግኘት ከቻል የሚቀጥለው ዓመት እድገት ከዘንድሮ እድገት ሊሻል ይችላል። እስካሁን ላለው ኢኮኖሚውን በሚመለከት ግን ብዥታ ላለባቸው ሰዎች የእኛ መንግስት የምዕራቡ ዓለም መንግስት ቢሆን ኖሮ ቁጭ ብሎ ሳይሆን ቆሞ ሊናገር የሚያስችለው ትላልቅ ድሎች አሉት። እኛ ግን ከምናስበው አንጻር ገና ስለሆነ፣ መጓዝ ከምናስበው አንጻር ጅምር ስለሆነ ሚዛኑን የሳተ ግርግር መፍጠር ባንፈልግም ማክሮ ኢኮኖሚያችንም የኢኮኖሚ ሁኔታችንም በጣም በጣም በጥሩ ደረጃ ነው ያለው። በሚቀጥሉት ዓመታት ዕዳችንን ቀንሰን እድገታችንን ካስቀጠል ሁሌም እንደምለው ብልጽግናችን አይቀሬ ይሆናል።